ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱንን መረጃዎች ከዚህ እንደሚከተለው ለእናንተ ይዘን ቀርበናል። ዋና ዋናዎቹን ላስተዋውቃችሁም። ዶክተር ቴድሮስ አድሃኖም በድጋሜ የዓለም የጤና ድርጅት ዋና ዳይሬክተር ሆነው ተመረጡ። ዶክተር ቴድሮስ ባለፉት የስልጣን ዓመታቶቻቸው በተለይም ከአሜሪካው ፕሬዝደንት ዶናልድ ትራምፕ፣ ከኮሮና ቫይረስና ከኢትዮጵያው ጦርነት ጋር በተያያዘም ፈተናዎችን ማስተናገዳቸውንም አሳውቀዋል። ዝርዝሩን ይዘናል። ዛሬ ኤርትራውያን ነጻ ወጣንበት ያሉትን ቀን እያከበሩ ነው። የተለያዩ ሀገራትም የእንኳን አደረሳችሁ መልእክታቸውን ስለማስተላለፋቸው የአስመራው መንግስት አሳውቋል። ለመሆኑ ጠቅላይ ሚኒስትር አብይና ኢትዮጵያስ ይህንን መልእክት አስተላልፈዋልን? ምላሽ ይዘናል። አሜሪካ ከሰሞኑ በአማራ ክልልና በተለያዩ አካባቢዎች የተወሰዱ እርምጃዎችን በተመለከተ መግለጫ ወጣች። በተለይም የተፈጸሙ እስሮችን በተመለከተ ነው መግለጫ ትኩረቱን ያደረገው። ትሰሙታላችሁ። አቶ ጀዋር መሐመድ ወደ ጀርመን ሊጓዙ ስለመሆኑ ተሰማም። በሌላ በኩል የኦፌኮ ሰው በመገናኛ ብዙሃን ቀርበው ቃለ መጠይቅ ሰጥተዋል። ዝርዝር ይዘነዋል። መንግስት በቅርቡ በሀገሪቱ እየተፈጠሩ ያሉትን ግጭቶች ጀርባም ህወሓት አለበት አለም። በየትኛው መንገድ እንዳረጋገጠ ባይገልጽም የመሳሪያ ድጋፍ ጭምር የታገዘ ነው ሲልም አሳውቋል። እንቃኘዋለን። በዓለም አቀፍ ደረጃ የተፈናቀሉ ሰዎች ቁጥር 100 ሚሊዮን መድረሱን የተባበሩት መንግስታት ድርጅት ይፋ አደረገም። ለዚህ አሃዝ ማደግ ደግሞ እንደ ኢትዮጵያ ባሉ ሀገራት የተቀሰቀሱ ግጭቶች እንደ ዋነኛ ምክንያት ተደርገው ቀርበዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትሆኑ እነዚህንና ሌሎችን መረጃዎችን ትሰማላችሁ። መልካም ቆይታ ይሁንላችሁ። ዶክተር ቴድሮስ አድሃኖም በድጋሚ የዓለም ጤና ድርጅት ዋና ዳይሬክተር ሆነው ተመረጡ። ዶክተር ቴድሮስ አድሃኖም የዓለማችንን ትልቁን የጤና ተቋም የዓለም የጤና ድርጅትን ለሁለተኛ ዙር እንዲመሩም ዳግም በይፋ ተመርጧል። ዶክተር ቴድሮስ ብቸኛ እጩ ሆነው ዳግም መመረጣቸው የተረጋገጠው በጄኔቫ ላይ እየተካሄደ በሚገኘው 75ኛው የዓለም የጤና ድርጅት ጠቅላላ ጉባኤ ላይ ነው።
Appoints Dr. Tedros Adhanom Ghebreyesus as Director General of the World Health Organization.
Merci.
ዶክተር ቴድሮስ አድሃኖም ያለ ተፎካካሪ በብቸኛ እጩነት በቀረቡበት መድረክ ላይ ከተለያዩ የድርጅቱ አባል ሀገራት ለእጩነት ለተሰጣቸው ድጋፍም ምስጋናቸውን አሰምተዋል። ዶክተር ቴድሮስ ያለፉት 5 ዓመታት የተባበሩት መንግስታት የጤና ድርጅትን ሲመሩ ቆይተዋል። በዚህ ወቅትም የኮቪድ-19 ስርጭትና ተቋማቸው ከቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ጋር የገባው እሰጥ አገባም የስልጣን ዘመናቸውን ፈታኝ ካደረጉ ተግባራት መካከል በግንባር ቀደምትነት ይጠቀሳሉ። የዓለም የጤና ድርጅት ዋና ዳይሬክተር ሆኖ መመረጣቸውን ተከትሎም ባስተላለፉት መልእክት በእኔ ላይ ላላችሁ መተማመንና ለጣላችሁብኝ ተስፋ ሁሉ አመሰግናለሁ ብለዋል። ዶክተር ቴድሮስ ተቋሙን በይፋ ሰኔ ወር 2014 ዓ.ም ጀምሮ ለቀጣይ 5 ዓመታት ለሁለተኛ ዙር መምራትም ይጀምራሉ። ዶክተር ቴድሮስ የዓለም የጤና ድርጅት ዋና ዳይሬክተር ሆኖ ከመመረጣቸው በፊት እንደ አውሮፓውያኑ የዘመን ቀመር ከ2012 እስከ 2016 ድረስ የኢትዮጵያ የውጭ ጉዳይ ሚኒስትር፣ ከዛ ቀደም ብሎ ባሉ በርካታ ዓመታት ደግሞ የሀገሪቱ የጤና ጥበቃ ሚኒስትር ሆነው አገልግለዋል። ዶክተር ቴድሮስ የኢትዮጵያ ጤና ሚኒስትር ሆነው ባገለገሉባቸው ዓመታትም በኢትዮጵያ የጤና መሰረታዊ አገልግሎቶች መስፋፋትና የህፃናትና እናቶች ሞት ቅነሳ ላይ ከፍተኛ አስተዋጽኦ እንደነበራቸው ይነገርላቸዋል። ዋና ዳይሬክተሩ በመጀመሪያው ዙር የዓለም የጤና ድርጅት የመሪነት ዘመናቸው ከገጠሟቸው ፈተናዎች መካከል የትግራዩ ጦርነትን ተከትሎ ከኢትዮጵያ መንግስት ባለስልጣናት በኩል በተደጋጋሚ የሚሰነዘሩባቸው ወቀሳዎችና ትችቶች ናቸው። የጦር ጀነራሎችን ጨምሮ የሀገሪቱ ከፍተኛ ባለስልጣናትም ዋና ዳይሬክተሩን ክፉኛ ሲወርፏቸው ተሰምተዋል። ዛሬ ኤርትራውያን ነጻ ወጣንበት ያሉትን ቀን እያከበሩ ይገኛሉ። የተለያዩ ሀገራትም የእንኳን አደረሳችሁ መልእክታቸውን ስለማስተላለፋቸው ተነግሯል። ትናንት እኩለ ሌሊት ጀምሮም የአስመራ ከተማም በርችት ስትደምቅ ተስተውላለች። ነገር ግን በርካታ ኤርትራውያን ወደ አደባባይ ወጥተው ሲያከብሩ የታዩት በዛው በኤርትራ ሳይሆን በተለያዩ ሀገራት የሚገኙ ስደተኞች ናቸው። ከሰሞኑ ይህንን መገንጠላችንን እናከብርበታለን የሚሉትን ቀን በተገነጠሉባት ሀገር በአደባባይ ማክበራቸው ደግሞ አስገራሚ ሆኖ ነበር። የሆነ ሆኖ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ 19 የዓለም ሀገራት ለኤርትራ 31ኛ ዓመት ክብረ በዓል እንኳን ደስ አላቸው ያሏቸው ሀገራት ስለመሆናቸው የአስመራው መንግስት ገልጿል። ከነዚህ መካከልም ግብጽ፣ ሱዳን፣ ሩሲያ፣ ቱርክ፣ ቻይና፣ ሳውዲ አረቢያና ፍልስጤም ይገኙበታል። ይሁን እንጂ ኢትዮጵያ በዚህ ዝርዝር ውስጥ አልተካተተችም። የጨለማው ጊዜ ወዳጅ በሚል በጠቅላይ ሚኒስትር አብይ አህመድ የተሞካሸችው ኤርትራ አሁን ጠቅላይ ሚኒስትሩ ለፕሬዝደንት ኢሳያስ ያደረሱት መልእክት ስለመኖሩ ግን የተባለ ነገር የለም። ኤርትራውያን እንደ ሲንጋፖር አደርጋችኋለሁ ያላቸውን ኃይል አምነው ነጻነትን ናፍቀው ይህንን የመራው ሻዕቢያም አስመራን የተቆጣጠረው ከ30 ዓመታት የትጥቅ ትግል በኋላም በዛሬው ዕለት ነበር። ግን ያች ሀገር ለዜጎቿም ለጎረቤቶቿም ሰላም የምትነሳ ሆና በአንድ ግለሰብ እየተዘወረች በየዓመቱ ነጻነቷን በብሔራዊ ቴሌቪዥን ጣቢያዋም ስለ ጦርነት እየሰበከች ቀጥላለች። በኤርትራ ለረጅም ዓመታት የተካሄደው የትጥቅ ትግል ብዙ መፈናቀልን ያስከተለና 1 ሚሊዮን የሚጠጉ ሰዎችም እንዲሰደዱ ምክንያት እንደሆነ ይነገራል። ነጻ ሀገር ከሆነች በኋላ ደግሞ በመቶ ሺዎች የሚቆጠሩ ዜጎች ወደ ሀገራቸው መመለስ ጀምረው ነበር። ይሁን እንጂ ሀገሪቱ ውስጥ በተጀመረው ብሔራዊ አገልግሎት የመብት ረገጣና ሌሎች ማህበራዊና ፖለቲካዊ ችግሮች ምክንያት በርካቶች መሰደዳቸውን ቀጥሏል። ባለፉት 3 አስርት ዓመታት ህጻናትና ሴቶችን ጨምሮ በርካታ ኤርትራውያን ባገኙት አጋጣሚ ሁሉ ተጠቅመው ሀገራቸውን ጥለው ተሰደዋል። ለነጻነት የታገልኳት በሚሏት ኢትዮጵያ ውስጥ ብቻ እንኳን ወደ 200 ሺህ የሚጠጉ ኤርትራውያን ስደተኞች እንደሚገኙ ይነገራል። በኤርትራ ትልቁ የስራ ዕድል ውትድርና ነው። ኤርትራ ነጻ ሀገር ሆና ከተመሰረተችበት ጊዜ አንስቶ ከሱዳን፣ ከየመን፣ ከጅቡቲና ከኢትዮጵያ ጋር በድንበር ውዝግብ የተነሳ ደም አፋሳሽ ጦርነት ውስጥ ገብታለች። ዛሬም በዛው አዙሪት ውስጥ ቀጥላለች። ኤርትራ ነጻ ሀገር ከሆነችበት ጊዜ ጀምሮ በርካታ ግለሰቦች ከህግ ውጭ በጸጥታ አካላት ታስሯል፣ ተሰውሯል፣ ተገድለዋል። መንግስቷም አብዛኞቹ የወንጌላውያን አብያተ ክርስቲያናትን በማገድ መሪዎቻቸውን ያለ ፍርድ አስሯል፣ በርካታ አማኞችንም ለስደት ዳርጓል በሚል ይከሰሳል። ኤርትራ በማዕቀብ ማዕበል የተመታች በኢኮኖሚውም የደቀቀች ሲንጋፖርን መምሰል አቅዳ የአፍሪካ ቀንድን እንኳን መምሰል ያልቻለች ሀገር ናት። ኤርትራ ዛሬ ዲያስፖራዎቿ በተለያዩ ዓለማት ነጻነታችን የሚሉትን ቀን ቢያከብሩም የኤርትራ ዜጎች ግን የኮሮና ክትባት እንኳን እንዳይገባ ከተከለከለባቸው ሁለት የዓለማችን ሀገራት መካከል አንዷ ናት፣ ከሰሜን ኮሪያ ቀጥሎ። ይህ ሁሉ ሆኖ ግን ህገ መንግስትም ፓርላማም ተቋሚም የሌለባትና ፕሬዚደንት ኢሳያስ የሚመሯት ሀገር ግን ነጻነት ያለችውን ቀን በርችት ከማክበር ያገዳት የለም። አቶ ጀዋር መሐመድ ወደ ጀርመን ሊጓዙ ስለመሆኑ ተሰማም። በሌላ በኩል የኦፌኮ ሰው በመገናኛ ብዙሃን በቅርቡ ቀርበው እንደሚናገሩ አረጋግጧል። አቶ ጀዋር መሐመድ በተለይም ከእስር ከተፈቱ በኋላም እንደቀደመው ሁሉ በኢትዮጵያ ወቅታዊ ፖለቲካዊ ሁኔታዎች ላይ አስተያየታቸውን ከመስጠት ተቆጥበዋል። ከጥቂት ሳምንታት በፊት በኦፌኮ ጉባኤ ላይ ወያኔም አልቻለም ብልጽግናም አልቻለም ካሉት በስተቀር እኔ በራሴ ከኦፌኮ ከወጣ ይህን እናደርግልሃለን፣ ይህንን ካላደረግ እንደዚህ አናደርግም ብለውኛል ያሉት አቶ ጀዋር ሞተን እንገኛለን እንጂ ካመንበት ነገር ወደኋላ አንመለስም ሲሉም ተደምጠው ነበር። ብልጽግና ከግማሽ በላይ ኦነግን ወስዶት እንኳን ኦነግን ማፍረስ አልቻለም ሲሉም አክለው ነበር። ከዛም በኋላም ወደ ተለያዩ ሀገራት በመዘዋወር ላይ የሚገኙት አቶ ጀዋር የሳውዲ አረቢያና ኬንያ ጉዟቸው የሚጠቀሱ ናቸው። በተለይም በኬንያ በነበራቸው ቆይታ መንግስትን ከተፋላሚዎች ጋር ሳይቀር ለማቀራረብ ሞክሯል የሚሉ መረጃዎች መሰራጨታቸውም ይታወሳል። የሆነ ሆኖ ከአቶ ጀዋር ጋር በተያያዘም የሚወጡ መረጃዎችን በተመለከተም የኦነግና ኦፌኮ አመራሮችም ሰሞኑን ሲከላከሏቸው ተስተውሏል። የኒህ ፖለቲከኛ ቀጣይ ጉዞ ደግሞ ጀርመን ስለመሆኑ ነው ምንጮቹ የሚጠቅሱት። ፖለቲከኛው ወደ ጀርመን የሚጓዙት ከአንድ የሚዲያ ተቋም ጋር በተያያዘም ለተዘጋጀ መርሃ ግብር ስለመሆኑ ቢገመትም ዋነኛ የጉዞ ዓላማቸው ግን በይፋ አልታወቀም። ይህ በእንዲህ እንዳለ ለመገናኛ ብዙሃን ቃለ መጠይቅ መስጠት ላይ ተቆጥበው የከረሙት አቶ ጀዋር መሐመድ አሁን ለአንድ ሚዲያ ቃለ ምልልስ ሰጥተዋል።
አሜሪካ ከሰሞኑ በአማራ ክልልና በሀገሪቱ የተለያዩ አካባቢዎች የተወሰዱ እርምጃዎችን በተመለከተ መግለጫ አወጣች። በተለይም የተፈጸሙ እስሮች አሳስበውኛል ብላለች። አሜሪካ በኢትዮጵያ እየተስተዋለ ያለው የጋዜጠኞችና የአንቂዎች ጅምላ እስር ጉዳይ እንዳሳሰባት የሚገልጽ መግለጫ ያወጣችው ደግሞም በኢትዮጵያ በሚገኘው ኤምባሲዋ በኩል ነው። አሜሪካ ተገቢው የሕግ ሂደት እንዲጠበቅናም የሕግ የበላይነት እንዲከበርም ጥሪ አቅርባለች። የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን በተመለከተ የገለጸውን ስጋት እንደምትጋራም ነው ይፋ ያደረገችው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫም በአማራ ክልልና በአዲስ አበባ የማህበረሰብ አንቂዎችና የማህበራዊ ሚዲያ ጋዜጠኞች እንደዚሁም ሌሎችም በርካታ ሰዎች መታሰራቸውናም አንዳንዶቹ ያሉበት የማይታወቅ ስለመሆኑ አሳውቆ ነበር። የአማራ ክልል እያካሄድኩ ነው ባለው ህግን የማስከበር ዘመቻም የአሻራና ንስር ስታፍ አባላትን ጨምሮ 9 ጋዜጠኞች መታሰራቸውን ደግሞም ሮይተርስና መሰል የውጭ የሚዲያ ተቋማት ዘግበውታል። የአማራ ክልል የሰላምና ደህንነት ቢሮ የክልሉን ወቅታዊ ሁኔታ አስመልክቶ ትናንት ባወጣው መግለጫም በክልሉ ባደረገው ህግን የማስከበር እርምጃም ከ4500 በላይ ሰዎችን አሰርኩ ብሎ ነበር። ከነዚህ ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆነ ጠቅሶ 210ሩ ደግሞ በነፍስ ግድያ የተጠረጠሩ መሆናቸውን አሳውቆም ነበር። ይህ እርምጃ ይቀጥላል የሚለው የክልሉ መንግስት ትክክለኛው የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊቶችን የሚፈጽሙ ቡድኖች ላይ ነው እርምጃ እየወሰድኩ ያለሁት ማለቱ አይዘነጋም። መንግስት በቅርቡ በሀገሪቱ እየተፈጠሩ ያሉትን ግጭቶችን ተጠያቂው ህወሓት ስለመሆኑ ገለጸም። በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባም የአሸባሪው ህወሓት እጅ መኖሩ በምርመራ አረጋግጫለሁ ብሏል መንግስት። በጎንደር ደባርቅናም ወራቤ በተፈጸሙ ሃይማኖት ላይ መሰረት ያደረጉ ጥቃቶች ላይም የፈጸሙትን ተጠያቂ ለማድረግ እየሰራሁ ነው ያለው የፍትህ ሚኒስቴር ህወሓት ከግጭቶች ጀርባ አለበት ባይ ነው። መንግስት በሀገሪቱ ከሚከሰቱ ግጭቶችና ጥቃቶች ጋር በተያያዘም አሸባሪ እያለ የሚጠራው ህወሓትን ተጠያቂ ሲያደርግ ያሁኑ የመጀመሪያው አይደለም። ይሁን እንጂ በፍርድ ሂደት እነዚህ የመንግስት መግለጫዎች ስለመረጋገጣቸው በአመዛኙ ሲደመጥ አልታየም። ምሳሌዎችን የሚያነሱ ታዛቢዎችም የሰኔ 16ቱን የቦምብ ጥቃት በተመለከተም ጠቅላይ ሚኒስትሩ ፖሊስ ምርመራ ከማድረጉ በፊት በሰጡት መግለጫም ጉዳዩን ከቀድሞ የትግራይ ክልል ባለስልጣናት ጋር አያይዘው ማንሳታቸው፣ ከአርቲስት ሃጫሉ ሁንዴሳ ጋር ተያይዞም የወቅቱ አቃቤ ሕግ የነበሩት በሰጡት መግለጫ ላይ ትግርኛ ተናጋሪዎች ነበሩ በማለት መግለጻቸው፣ ነገር ግን በሂደት የተነገረውናም በፍርድ ቤቶች የተገለጸው ለየቅል የሆነ መምጣቱን በማንሳት መንግስት ጥቃቶችን ከማስቆም ይልቅ እሰጥ አገባ ውስጥ ከገባው ከህወሓት ጋር በማያያዝ ለፕሮፓጋንዳ ፍጆታ ተጠቅሞበታል በማለት ይተቹታል። ይሁን እንጂ ዛሬ መግለጫ የሰጠው የፍትህ ሚኒስቴር በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትናም ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የህወሓት እጅ አለበት ብሏል። ይህም የጦር መሳሪያ ድጋፍን ጭምር በማድረግ የተገለጸ ነው ይላል። ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና አዲስ አበባ፣ በአሶሳ፣ በጌዲዮና ጉጂ እንደዚሁም በሐዋሳና ሌሎችም አካባቢዎች የተፈጸሙ ወንጀሎች ተጣርተውናም ምርመራ ተደርጎ ውሳኔ እንዲያገኙ ስለማስቻሉም ነው ተቋሙ የሚገልጸው። በጎንደር በደባርቅና በወራቤም ሃይማኖትን ሽፋን ያደረጉ እንደዚሁም በጅንካና ደራሼ ወሰንን መነሻ አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየሰራሁ ነውም ይላል። ህወሓት በእነዚህ ግጭቶች ላይ እንዴት እንደተሳተፈ ያልተገለጸ ሲሆን በርካቶችም ህወሓትን በንፋስ ላይ የተበተነ ዱቄት ማድረግ እንደቻለ የገለጸው መንግስት ጥፋተኞችን ለህግ ያቀርብ ዘንድ መጠየቃቸውን ቀጥሏል። በሌላ በኩል የፍትህ ሚኒስቴር የድንበርና ወሰን ጉዳዮች የሚፈቱት በህጋዊ መንገድ ነው ሲል አስታውቋል። በዓለም አቀፍ ደረጃ የተፈናቀሉ ሰዎች ቁጥር 100 ሚሊዮን መድረሱን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ገለጸም። ቁጥሩ እስካሁን በዓለማችን የተመዘገበ ከፍተኛው ነውም ተብሎለታል። በዓለም ይህ አሃዝ 100ኛ የዓለማችን የህዝብ መጠንን የሚሸፍን ወይንም በዓለም ላይ በህዝብ ብዛት 14ኛው ሀገር ጋር እኩል ቁጥር ያለው እንደሆነም ታውቋል። ለዚህ አሃዝ በከፍተኛ ሁኔታ መጨመር የወቅቱ የሩሲያ ዩክሬን ጦርነት እንደዚሁም በኢትዮጵያ፣ በቡርኪና ፋሶ፣ ማይናማር፣ ናይጄሪያ፣ አፍጋኒስታንና ዲሞክራቲክ ኮንጎ ያሉ ግጭቶች ከፍተኛ አስተዋጽኦ ማበርከታቸውንም የተባበሩት መንግስታት ድርጅት ይፋ አድርጓል። አሁናዊ መረጃዎች እንደሚጠቁሙት የሩሲያ ዩክሬን ጦርነት ብቻም 8 ሚሊዮን ሰዎችን ያፈናቀለ ሲሆን ከተፈናቀሉት 6 ሚሊዮን የሚሆኑት ሀገራቸውን ለቀው ወደ ጎረቤት ሀገራት የተሰደዱ ናቸው። ቁጥሩ ስደተኞችንና ጥገኝነት ጥያቄዎችን እንደዚሁም በድንበራቸው ውስጥ በግጭት የተፈናቀሉ 53.2 ሚሊዮን ሰዎችን ያካተተ ነው። የተባበሩት መንግስታት ድርጅት ከፍተኛ ኮሚሽነር ፊሊፖ ግራንዴ 100 ሚሊዮን ለመቀበል የሚከብድ ቁጥር ነው፣ በዛው ልክ የሚያሳስብና የሚያስደነግጥ መጠን ነው። ይህ በፍጹም መመዝገብ ያልነበረበት ቁጥር ነው ሲሉ ተናግረዋል። ቁጥሩ በ2020 ከነበረው ጋር ሲነጻጸርም በ4 ሚሊዮን እንደሚልቅ ነው የተነገረው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ቆይታ ይሆንላችሁ።